ብዙ ኢትዮጵያኖች ማናቀው ego ኣችን ትልቅ ስለሆነ PhD አለኝ፣ ኢትዮጵያ መግዛት አለብኝ የሚል ጠባይ አለን። ነገሩ ግን አንዳንድ generation fertilizer ነው። Fertilizer ማለት ምንድን ነው? ለሚመጣው ትውልድ የማይቀር ትውልድ ነው። ፋኖን "Every generation has a responsibility, some fulfill, some betray" ይላል። የሚመጣ generation አለ። ለዚያ ግን ምግብ ልትሆነው at least ትችላለህ ወይ ነው ጥያቄው። ይሄም humble submission ያስፈልገዋል። I submit ማለት አለብን። አለዛ እኔ ከሞትኩ ሰርዶ አይብቀል፣ ያለ እኔ ኢትዮጵያ የለችም። ለዚህ ነው ኢትዮጵያ የሚለው ላይ engage ላረግ ማልፈልግ ጥያቄ ላይ። ምክንያቱም ችግሩ መሰለ ድሮም ከኢትዮጵያ ማፈንገጥ የተጀመረው ማፈንገጥ ፈልጎ ሳይሆንና ፈረንጆች ቆርቁረውት ሳይሆን ኢትዮጵያዊ ነኝ የሚለው ነው እንድታፈነግጥ የሚያደርግህ፣ የሚጠይቅህ። መጀመሪያ ራሱን ታሪኩን ሳያቅ የኢትዮጵያን centrality ይዞ ቪዛህን ይጠይቅሃል። ያን አፈንግጠህ ትሄዳለህ፣ ይሰለችሃል። ብዙ ከኢትዮጵያ የሚነጠል፣ ብዙ አፍሪካ የሚኮራባት ሀገር፣ ካሪቢያኖች የሚኮራባት ሀገር፣ አፍሪካን አሜሪካኖች የሚኮራባት ሀገር ኢትዮጵያ ነበረች። Bible ሁሉ ያለች ናት። የሚያፈነግጠው ለምን በዛ ብትል diplomatic mission ኑ ተበላሽቷል ማለት ነው። Somebody somewhere እየዞረ የሌላውን ሁሉ ኢትዮጵያዊነት የሚጠይቅ መብት መስሎት ሌላውን አገልሎ ራሱን ኢትዮጵያ አድርጎ የሚጠይቅ ኢትዮጵያ የኢትዮጵያ ጠላት ነው። ኢትዮጵያን የሚወድ ሰው ግን inclusive የሆነ አብረን እንጂ ቪዛ ጠያቂ። ብዙ ኢትዮጵያኖች ስናድግ arrogant ነን። ይሄ ወጣቱ የኔ ትውልድ እንኳን national question ምናምን ሲል ሁሉ ፓስፖርት ሰጪ ሆኖና የመገንጠል መብት ሰጪ ሆኖ ነው ራሱን ያየ እንጂ ኢትዮጵያዊነትን አንድ ላይ አላየም። እና ኤርትራዊም ሆነ ምንም ሆነ አንድ ላይ የኖረ ህዝብ የሰለቸው ምን ለወደፊትም ብዙ የሚሰላቻቸው ይወጣሉ። ይቺ መሀሉን ይዞ እኔ እኮ ኢትዮጵያዊ ነኝ ብሎ አንተን የሚያሰቃይህ ነው ችግሩ።